አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ጤና ይስጥልን የተከበራችሁ የአባይ ሚዲያ ተከታታዮቻችን፣ ዜና እናሰማለን። ከዜናው ጋር ነጻነት በኃይሉ። የፌዴራል ወንጀል ምርመራ መምሪያው ወይም ማዕከላዊ እስር ቤት ከማሰቃያነት ወደ ሙዚየምነት እንደሚቀየር ተዘገበ። የኢትዮጵያ መንግስት በፖለቲካ አመለካከታቸው ለእስር የዳረጋቸውን ተቃዋሚዎችና የፖለቲካ እስረኞችን እንደሚፈታ ባወጣው መግለጫ አሳወቀ። በደርግ ስርዓት እስረኞች ሲሰቃዩባቸው የነበረውና የደርግን መንግስት በመገርሰስ ወደ ስልጣን የመጣው የኢህአዴግ አገዛዝ ለ26 ዓመታት ተቃዋሚዎችን እንዲሁም ፖለቲከኞችን በማሰር እያሰቃየበት ያለውንም የማዕከላዊ እስር ቤትን ለመዝጋት ውሳኔ ላይ እንደተደረሰ በዚሁ መግለጫ ተገልጿል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስታቸው እንዲህ አይነት ውሳኔ ላይ መድረሱ በአገሪቱ ለሚደረገው ፖለቲካዊ ውይይት በር ከፋች ሆኖ እንደሚያገለግል ተናግረዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ በመንግስት የተደረሰው ይህ ውሳኔ መቼ ተግባራዊ እንደሚሆንና የሚፈቱት እስረኞች በትክክል እነማንን እንደሚያካትት በግልጽ አላስቀመጡም። አገዛዙም በፖለቲካ ሲገዳደሩት የነበሩት ተቃዋሚዎች ለ26 ዓመታት ከሚታሰሩበትና ከሚሰቃዩበት እስር ቤቶች መካከል በተለምዶ ማዕከላዊ እስር ቤት ተብሎ የሚጠራው የፌዴራል ወንጀል ምርመራ መምሪያ ሲሆን፣ ወደፊት ዘመናዊ እስር ቤት ተገንብቶ ሲያልቅ በእስር ለማቀቁት እስረኞች የመታሰቢያ ሙዚየም እንደሚሆን ጠቅላይ ሚኒስትር ኃይለማርያም መግለጻቸው ተዘግቧል። የፌዴራል ወንጀል ምርመራ መምሪያውን ለመዝጋት በመንግስት በኩል የተደረሰው ውሳኔ በኢትዮጵያ ያለውን የመብት ረገጣ ለማስቆም አበረታች ምልክት ሆኖ መቆጠር እንደሚችል አምነስቲ ኢንተርናሽናል ጠቁሟል። ነገር ግን ውሳኔው በዚሁ የማሰቃያ እስር ቤት ውስጥ የተፈጸሙትን ወይም እየተፈጸሙ ያሉትን በደል እና ግፍ ወደ ፍርድ አደባባይ እንዳይወጡ ለማድበስበስ የሚደረግ ጥረት መሆን እንደሌለበት አምነስቲ ኢንተርናሽናል በተጨማሪ አሳውቋል። የብሪታንያው ቢቢሲ በእንግሊዝኛው አምዱ ላይ አገዛዙ የምዕራባውያን ወዳጅ እንደሆነ ጠቅሶ በፖለቲካ አመለካከታቸው የሚቃወሙትን ሰዎች ልሳን ለማዘጋት የጅምላ እስራት እንደሚፈጽምና በመብት ተከራካሪዎች የሚቀርብበትን ክስ በመጥቀስ ሪፖርቱን አቅርቧል። በስልጣን ላይ ያለው አገዛዝ የሽብርተኛ ሕጉን የፖለቲካ ተቀናቃኞችን አሊያም ተቃዋሚዎችን ወደ እስር ቤት ለማስገባት እየተጠቀመበት እንደሆነ የተለያዩ መብት ተከራካሪ ድርጅቶች ክሳቸውን እያሰሙ እንደሚገኙም ቢቢሲ በእንግሊዝኛው ሪፖርት ጨምሮ አስነብቧል። የፌዴራል ወንጀል ምርመራ መምሪያው ወይም በተለምዶ ማዕከላዊ እስር ቤትን ጨምሮ በተለያዩ ወህኒ ቤቶች ውስጥ አገዛዙን የሚቃወሙ የአማራና የኦሮሞ ማህበረሰብ ተወላጆች ታስረው እንደሚገኙ ቢቢሲ በዚሁ ዘገባው አትቷል። ከ2015 እንደ አውሮፓውያን ዘመን አቆጣጠር ጀምሮ በኦሮሚያ፣ በአማራ እንዲሁም በደቡብ ብሔር ብሔረሰቦች ክልሎች በታየው የህዝብ ተቃውሞ ላይ ተሳትፏል የተባሉ ተቃዋሚዎች እንዲሁም ሙያቸው በሚፈቅድላቸው መንገድ አገዛዙን በሰላ ብዕራቸው ሲተቹ የነበሩ ጋዜጠኞች በየእስር ቤቱ ታጉረው እንደሚገኙ የቢቢሲው ባልደረባ ኢማኑኤል ላምባቢያን አስፍሯል። በተለያዩ የማሰቃያ እስር ቤቶች የግፍ ጽዋን እየተጎነጩ የሚገኙ ሰዎች ትክክለኛ ቁጥራቸውን ለማወቅ ከባድ እንደሆነ የጠቀሰው የቢቢሲ ባልደረባ ኢማኑኤል የሽብር ሕጉን በመታከክ ወደ 1000 የሚደርሱ ሰዎች በእስር ቤቶች ሳይወረወሩ አይቀሩም በማለት ዘግቧል። በሀገሪቱ በተነሳው የህዝብ ተቃውሞ ምክንያት ባሳለፍነው ጥቅምት ወር 2016 እንደ አውሮፓውያን ዘመን አቆጣጠር ተደንግጎ የነበረውን የአስቸኳይ ጊዜ አዋጅን በመጠቀም አገዛዙ በተለያዩ እስር ቤቶች ያሰራቸው ኢትዮጵያውያን ቁጥር በግምት ወደ 5000 እንደሚደርሱ ይህ የቢቢሲ እንግሊዝኛ አምድ ባልደረባ ለአንባቢያን ገልጿል። በአገዛዙ ሽብርተኛ ተብለው ከተፈረጁት ድርጅቶች መካከል የግንቦት ሰባት የቀድሞ ዋና ጸሐፊ የነበሩት አቶ አንዳርጋቸው ጽጌም አገዛዙን በመቃወም ሲያደርጉ በነበረው የፖለቲካ እንቅስቃሴያቸው ምክንያት ከ2014 እንደ አውሮፓውያን ዘመን አቆጣጠር ጀምሮ በእስር ላይ እንደሚገኙና በሌሉበት የተበየነባቸውን የሞት ቅጣት እየተጠባበቁ መሆኑን በመግለጽ በያዝነው ሳምንት ብቻ የግንቦት ሰባት አባል በመሆን ሲሰሩ ነበር የተባሉ 19 ግለሰቦችም የፍርድ ቅጣት እንደተበየነባቸው ኢማኑኤል አስነብቧል። ከሮይተርስ በዜና ሪፖርተርነት የሚያገለግለው አሮን ማሾ በበኩሉ አገዛዙ ሽብርተኛ ብሎ ከፈረጀው ኦነግ ድርጅት ጋር ግንኙነት አላችሁ ተብለው በሽብር ክስ በርካታ ዜጎች በየእስር ቤቱ እንደሚገኙ ጠቅላይ ሚኒስትሩ ከእህት ድርጅቶች ጋር በመሆን የሰጡትን ጋዜጣዊ መግለጫ በዘገበበት የዜና አምዱ ጠቅሷል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና፣ የቀድሞው የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ እንዲሁም ሌሎች የኦፌኮ አባላትን ከእስር እንዲፈቱ በመጠየቅና ኢፍትሐዊ የከተማ ማስተር ፕላን ማስፋፋቱን ጨምሮ የፖለቲካ አፈናውን በመቃወም ሰልፎች ሲደረጉ እንደነበር ሮይተርስ ዘግቧል። ከ2015 እስከ 2016 እንደ አውሮፓውያን ዘመን አቆጣጠር አገዛዙን በመቃወም በተቀጣጠለው የህዝብ ቁጣ ወደ 700 የሚደርሱ ኢትዮጵያውያን መገደላቸውን ሮይተርስ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማዕከላዊ እስር ቤት ተዘግቶ እስረኞችን የመልቀቅ ውሳኔ ላይ መንግስታቸው እንደደረሰ ያሳወቁበትን ጋዜጣዊ መግለጫ በዘገበበት ዜና አስነብቧል። የፌዴራል የወንጀል ምርመራ መምሪያ ወይም በተለምዶ ማዕከላዊ የሚባለው እስር ቤት ከመዘጋቱ በፊት በሰዎች ላይ ሲፈጸም የነበረው ስቃይ ተጣርቶ ይህን ስቃይ የፈጸሙ የአገዛዙ ባለስልጣናት ለፍርድ መቅረብ እንዳለባቸው አምነስቲ ኢንተርናሽናል መጠየቁን ሮይተርስ እና ቢቢሲ የአምነስቲን የምርምር ባለሙያ ዋቢ በማድረግ በዜናቸው አስነብበዋል። በማዕከላዊ እስር ቤት በፖለቲካ እስረኞችም ሆነ በጋዜጠኞች ላይ የስቃይ ወይም የ torture ድርጊት አልፈጸምኩም በማለት አገዛዙ እንደካደ በመዘገብ ሌላ እስር ቤት ተገንብቶ የፌዴራል ወንጀል ምርመራ መምሪያው ወይም ማዕከላዊ እስር ቤት ሙዚየም እንደሚሆን ጠቅላይ ሚኒስትሩ መግለጻቸውን ቢቢሲና ሮይተርስ በዜና ዳሰሳቸው አስፍረዋል። የኦህዴድና የብአዴን ድርጅቶች አገዛዙን በመቃወም በአገሪቷ የተደረገውን ግዙፍ ሰላማዊ ሰልፎችን መሰረት በማድረግ አገዛዙ በአፈና የያዘውን የፖለቲካ እንዲለውጥ እንዲሁም የአማራና የኦሮሞ ሕዝቦችን መብት እንዲያከብር ጫና እንዳሳደሩበት ቢቢሲ በመጥቀስ እነዚህ ድርጅቶች ባሳደሩት ጫና ምክንያት በጠቅላይ ሚኒስትር ኃይለማርያም የሚመራውን አገዛዝ ለውጥ ማድረግ አማራጭ የሌለው ግዴታ እንደሆነ እንዲያውቅ ማስቻላቸውን አትቷል። በኢትዮጵያ በተለያዩ እስር ቤቶች እየተሰቃዩ ያሉትን የህሊና እስረኞችን ለማሰብ በፈረንጆች December 2017 እንደ አውሮፓውያን አቆጣጠር ከፍተኛ ዓለም አቀፍ የማህበራዊ ሚዲያ ዘመቻ ሲካሄድም እንደነበር የቢቢሲው እንግሊዝኛ ዜና ክፍል ባልደረባ ለአንባቢያን አሳውቋል። የሰዓቱ ዜና ይኸው ነበር። በሌላ ዜና እስከምንገናኝ ደህና ቆዩን።